ጥያቄያችን በ3 ቀናት ውስጥ ምላሽ የማያገኝ ከሆነ ከአማኙ ጋር በመመካከር ቀጣይ ሰላማዊ እርምጃ እንወስዳለን ሲል የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኙ የትምህርት ቤቶችና ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ ዛሬ ጁምዓ ታህሳስ 25 ቀን 2017 በመቀለ ከተማ መግለጫ ሰጥቷል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኙ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ ዛሬ ጁምዓ ታህሳስ 25 ቀን 2017 በመቀለ ከተማ መግለጫ ሰጥቷል። በዚሁ መግለጫ የፌዴራል ትምህርት ሚኒስቴር የሙስሊም ሴት ተማሪዎች አለባበስ አስመልክቶ ያወጣው ሕግ እንዲከበር እንጠይቃለን ሲል ምክር ቤቱ አስታውቋል። በዚሁ መግለጫ የፌዴራል ትምህርት ሚኒስቴር የሙስሊም ሴት ተማሪዎች አለባበስ አስመልክቶ ያወጣው ሕግ እንዲከበር እንጠይቃለን ብሏል። ምክር ቤቱ ሂጃቧንም ታደርጋለች ትምህርቷንም ትማራለች በሚል መሪ ሀሳብ በሰጠው መግለጫ ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ እርምጃ እንወስዳለን ሲልም ገልጿል። የክልሉ ምክር ቤት ባወጣው ባለ 11 ነጥብ አቋም መግለጫ ሀሩን ሚዲያ ወደ አማርኛ በመተርጎም እንደሚከተለው አቅርቦላቸዋል። አንደኛ፣ ይህ የሂጃብ እገዳው የዜጎችን ሰብአዊ መብት፣ ህገ መንግስቱ፣ የትምህርት ሚኒስቴርና የክልላችን ህግ የጣሰ ነው። ሁለት፣ የትምህርት ቤት ደንብና ህገ መንግስቱን መቃረን የለባቸውም። ሁለት፣ የትምህርት ቤት ደንብና ህገ መንግስቱን መቃረን የለባቸውም። የሂጃብ መልበስ ጥያቄያችን የትምህርት ሚኒስቴር ደንብ ቁጥር 6.3 ላይ በተጠቀሰው መልኩ ምላሽ ይሰጠን። ሶስተኛ፣ ትግራይ ያለችበት ፖለቲካዊና ከባቢያዊ ቀውስ በቂ ነው። ሌላ ሃይማኖትን መሰረት ያደረገ የቀውስ በር መክፈት ክልሉን ከድጡ ወደ ማጡ መክተት ነው የሚሆነው። አራት፣ በጦርነት ምክንያት ለ3 ዓመታት ከትምህርት ርቀው ሙስሊም ሴት ተማሪዎቻችን ማገዝ ሲገባ ማንነታቸውን የሚያንጸባርቅ ሂጃብ በመልበሳቸው ብቻ ከትምህርት ገበታ እንዲርቁ ማድረግ ህገወጥና ኢፍትሐዊ ነው። ይህ አንድነታችን የሚሸረሽር በመሆኑ በአስቸኳይ እንዲፈታ እንጠይቃለን። አምስት፣ ይህ ሂጃብ ጉዳይ በምንም መልኩ ንትርክና ልዩነት መፍጠር የሌለበት ጉዳይ ነው። ጉዳዩ በአስቸኳይ ጊዜ ሳይወስድ ከመርፈዱ በፊት መልስ ማግኘት አለበት። መንግስትና ህዝብ ሃይማኖትን እንደ ፖለቲካ መሳሪያ ተጠቅመው ትርምስ ለመፍጠር ፖለቲካዊ ትርፍ ለማግኘት እየጣሩ ያሉ በቃችሁ እንዲልልንና ተጠያቂ እንዲሆኑ እንጠይቃለን። ስድስት፣ ሙስሊሙ ማህበረሰብና ሌሎች ፍትሐዊ ሰላም ፈላጊዎችና በማህበራዊ ሚዲያ ላይ የተሰማራችሁ ክርስቲያኖች ወገኖቻችን የሂጃብ ክልከላው እንዲነሳ ጫና ትፈጥሩ ዘንድ እንጠይቃለን። ትምህርት በጣም መሰረታዊ ከሆኑ የሰብአዊ መብቶች ውስጥ አንዱ ነው። ሰባት፣ የትምህርት ሚኒስቴር ለሁሉም ትምህርት ቤቶች የሚሰራ የአለባበስ ደንብ ካወጣ ቆይቷል። ስለሆነም ሙስሊም ሴት ተማሪዎች መብታቸው ተከብሮ ሕጉ እንደሚፈቅድላቸው ሂጃብ አድርገው በአስቸኳይ ወደ ትምህርት ቤታቸው እንዲመለሱ አጥብቀን እንጠይቃለን። ስምንት፣ ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱና ትምህርታቸውን እንዳይማሩ ለማድረግ እየተደረገ ያለው ሕገወጥ ድርጊት የሰብአዊ መብትን ድንጋጌዎች የሚጻረር፣ ዓለም አቀፍ ስምምነቶችን የሚጻረር፣ የሀገራችንና የክልላችን ህገ መንግስት የሚጻረር ተግባር ነው። ሙስሊም ሴት ተማሪዎቻችን ሂጃብ እንዳይለብሱና ትምህርት እንዳይማሩ እየተደረገ ያለው ህገወጥ ተግባር በጽኑ እናወግዛለን። ዘጠኝ፣ ከትምህርት ሚኒስቴር መመሪያ ውጪ ሂጃብና ትምህርት በመከልከል በሙስሊም ሴት ተማሪዎች ላይ የግል ስነ ልቦናዊና ኢኮኖሚያዊ ጉዳቶች ያደረሱ የትምህርት ክፍል አመራር አካላት በህግ እንዲጠየቁ እንጠይቃለን። 10፣ ይህ ህገወጥ ድርጊት በሰብአዊ መብት ላይ ዓለም አቀፍ ስምምነቶችንና የሀገራችንንና የክልላችን ህገ መንግስት በመጻረር የሙስሊም ሴት ተማሪዎች ሂጃብ እና የትምህርት መከልከል የሚያስከትለውን አሉታዊ ማህበራዊ መዘዞች በማህበራዊ ሚዲያና በተለያዩ መድረኮች በመገንዘብ ከጎናችን የቆማችሁ ሁላችሁንም ከልብ እናመሰግናለን። 11፣ ይህ ጉዳይ በ3 ቀናት ውስጥ በአዎንታዊ መልኩ ካልተፈታ በቀጣይ እንደ እስልምና ጉዳዮች ከህዝባችን ጋር በመመካከር የምንወስዳቸውን ሰላማዊ እርምጃዎች የምናሳውቅ ይሆናል ሲል የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዛሬ ጁምዓ በሰጠው መግለጫ ገልጿል። ውድና የተከበራችሁ የሀሩን ሚዲያ ቤተሰቦች፣ መረጃውን ያቀረብኩላችሁ አቲድ ሐሚድ ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።